የአማኑኤል ቤተ ክርስቲያን በጎርፍ ምክንያት ፈረሰች። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? አዳዲስ መረጃዎችን ይዘን ተመልሰናል። በዚህ የመረጃ ሰዓታችን በሐመር የምትገኘው አንድ የአማኑኤል ህብረት ቤተ ክርስቲያን በትላንትናው ዕለት በጣለው ከባድ ዝናብ አማካኝነት አደጋ እንደደረሰባት የሚገልጽ መረጃ ይዘንላችኋል። በሌላ በኩል የአልጄሪያ ባለስልጣናት የአምልኮ ቦታዎችን እየዘጉ ስለመሆናቸው የሚገልጽ አዲስ መረጃ ይዘናል። ከእናንተ የሚጠበቀው እስከ መጨረሻው በመቆየት መከታተል ብቻ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ የደውሏን ምልክት በመንካት በየቀኑ አዳዲስ የክርስቲያን መረጃዎችን ከመላው ዓለም መከታተል ነው። ለማንኛውም አሁን በቀጥታ ወደ መረጃዎቹ እንለፍ። ቀዳሚ መረጃችን በኢትዮጵያ አማኑኤል ህብረት ቤተ ክርስቲያን በሐመር ወረዳ የዲመካ አጥቢያ ቤተ ክርስቲያን የዲመካ አማኑኤል ህብረት ቤተ ክርስቲያን በትላንትናው ዕለት ከፍተኛ ነፋስ ቀላቅሎ በጣለው ዝናብ ቤተ ክርስቲያኒቱ ሙሉ በሙሉ ወድቃለች። የዲመካ አማኑኤል ቤተ ክርስቲያን በአካባቢው ላይ ከ4 ዓመት በላይ የቆየችና ያገለገለች ነች። በስሯ 10 ህብረቶች እና አጥቢያ የሚወጡ አራት የወንጌል ጣቢያዎች ያሏት ሲሆን አባላቶቿ አርብቶ አደሮች እንደመሆናቸው መጠን የቀደመው አዳራሽ የተሰራው 260 ቅጠል ቆርቆሮ ማምለኪያ አዳራሽ ነበር። በትናንትናው ዕለት በደረሰ አደጋ የቤተ ክርስቲያን የማምለኪያ የሙዚቃ መሳሪያ ኪቦርድና ሞንታርቦ የተበላሸ፣ መቀመጫ ወንበሮች የተሰባበሩና ሙሉ የቤተ ክርስቲያን መገልገያዎች ወድመዋል። የቤተ ክርስቲያኒቱ ሳምንታዊ ፕሮግራሞች ማክሰኞ፣ ሐሙስና እሁድ ሲሆን በትላንትናው ዕለትም ማክሰኞ ምሽት የአምልኮ ፕሮግራም አጠናቀው ምዕመናን ወደ ቤታቸው ከተመለሱ በኋላ አደጋው እንደተፈጠረ ከስፍራው የቤተ ክርስቲያኒቱ አመራሮች ለክርስቲያን ዜና ነግረውናል። መረጃውን ያደረሰን መሪ እንደነገረን ከሆነ በዮሐንስ ወንጌል ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ዮሐንስ 6:6 ላይ በሚገኘው በጌታ የእኛን ያውቃል በሚል ቃል ተካፍለው የቤተ ክርስቲያኗ የጀመረችውን የወጣቶች ስልጠና ለተከታታይ አንድ ወር መጀመሩን ማስታወቂያ ተናግረው በባርኮት ተሸኛኘን። ዝናቡ ሲዘንብ የስልክ ጥሪ ደረሰኝ። ፓስተር ቤቱ እኮ ወደቀ ብለው ነገሩኝ። እራት እየበላን ነበር፣ ትተን ወጣን፣ እውነትም ወድቋል ሲሉ ተናግረዋል። በአሁኑ ሰዓት ቤተ ክርስቲያኒቱ ሙሉ በሙሉ ንብረትና መገልገያ በመጥፋቱ እጅግ ድጋፍ የሚያስፈልጋት እንደሆነ ከስፍራው የደረሰን መረጃ ያሳያል። ቤተ ክርስቲያኒቱን መልሶ ለማቋቋም ከ500 ሺህ ብር በላይ የሚያስፈልግ እንደሆነም ሰምተናል። ውድ ቤተሰቦቻችን፣ በአካባቢ የምትገኘውን ቤተ ክርስቲያን ለማገዝ የምትፈልጉ የተቀመጡ አድራሻዎችን መጠቀም የምትችሉ እንደሆነ እየገለጽን አሁን በቀጥታ ወደ ሌሎች መረጃዎች እናልፋለን።
ይኸውና የወደቀው የኛ church። ንፋሱ በዛ በኩል ነው ገፍቶት የጣለው።
እነዚህ ገመዶች ትንሽ ፓስተር አላቅቅና እንድንወሰድ ጥሩ ነው። እዚህ ተቀምጦ እንዳይጠፋ።
ሌላው በዚህ ሰዓት የምንነግራችሁ መረጃ ወደ እንግሊዝ ይወስደናል። የእንግሊዙ ሊቀ ጳጳስ ዩኬ ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ ማቀዷን ኮነኑ። መንግስት ጥገኝነት ጠያቂዎችን ከዩናይትድ ኪንግደም ወደ ሩዋንዳ ለመላክ የያዘው እቅድ ከአምላክ ስራ ጋር የሚቃረን ነው፣ ፈሪሃ አምላክ አይደለም ሲሉ የካንተርበሪው ሊቀ ጳጳስ ተናገሩ። ሊቀ ጳጳስ ጀስቲን ዌልቢ የፋሲካ በዓልን ምክንያት በማድረግ ባደረጉት ስብከት የክርስቶስ ትንሣኤ ኃላፊነታችን የምንቀንስበት አይደለም ብለዋል። ከዚህ በተጨማሪ ሊቀ ጳጳሱ በዩክሬን በሚካሄደው ጦርነት የተኩስ አቁም እንዲደረግ ጥሪ ያቀረቡ ሲሆን በኑሮ ውድነት ላይ ያላቸውንም ስጋት ገልጸዋል። መንግስት ጥገኝነት ጠያቂዎች ወደ ሩዋንዳ ለመላክ ለማቀዱ የሰዎች ሕይወት ከህገወጥ አዘዋዋሪዎች ለመጠበቅ ለውጥ ያስፈልጋል ሲል በምክንያት ያስረዳል። ይሁን እንጂ በህገወጥ መንገድ ወደ ዩኬ የሚገቡ ስደተኞች የጥገኝነት ጥያቄዎቻቸውን ለማቅረብና ጉዳዮቻቸውን ለማስፈጸም ወደ ምስራቅ አፍሪካዊቷ ሀገር መላክን የሚያካትተው የ120 ሚሊዮን ፓውንድ እቅድ ከፍተኛ ተቃውሞ ገጥሞታል። ከ160 በላይ የሚሆኑ ግብረሰናይ ድርጅቶችና ዘመቻ የሚያካሂዱ ቡድኖች በዚህ ባሳለፍነው ሳምንት ይፋ የተደረገውን እቅድ ጭካኔ የተሞላበት ነው ሲሉ ሚኒስተሮቹ ሀሳባቸውን እንዲሰርዙ አሳስበዋል። በተቃዋሚ ፓርቲዎችና በአንዳንድ ወግ አጥባቂዎች በኩልም እቅዱ ትችት ቀርቦበታል። በካንተርበሪ ካቴድራል ሊቀ ጳጳስ ዌልቢ ጥገኝነት ጠያቂዎችን ወደ ውጭ ሀገር ለመላክ መታሰቡን ላይ ከባድ የስነ ምግባር ጥያቄዎች እንዳለ ይናገራሉ። ዝርዝሩ ለፖለቲካ ነው፣ መርሁ ግን በአምላክ ፍቃድ ላይ መመርኮዝ አለበት። እንደዚህ መሆን ግን አይችልም ብለዋል። ኃላፊነታችንን መሸከም ስላልቻልን ክርስቲያናዊ እሴቶች ላይ የተመሰረተ ሀገር እንደ አገር ያለንን አገራዊ ኃላፊነት መወጣት አልቻልንም። ይህም ለውድቀታችንና ለኃጢአታችን ኃላፊነት ከወሰደው እግዚአብሔር ባህሪ ጋር ተቃራኒ ነው ብለዋል ሊቀ ጳጳሱ። የሀገር ውስጥ መስሪያ ቤቱ ሊቀ ጳጳሱ በእቅዱ ላይ ለሰነዘሩት ትችት ምላሽ ዩኬ የተቸገሩትን በመደገፍ ኩሩ ታሪክ እንዳላት በመግለጽና የጥገኝነት ጥያቄዎችን በመቶ ሺዎች ለሚቆጠሩ ሰዎች ደህንነቱ በተጠበቀና ሕጋዊ በሆነ መንገድ የተሻለ ሕይወት መስጠታቸውን አስታውሰዋል። ነገር ግን ዓለም ከዚህ ቀደም ታይቶ በማይታወቅ ሁኔታ በዓለም አቀፍ ደረጃ የስደት ችግር ገጥሟታልና ሕገወጥ የሰዎች አዘዋዋሪዎች የሰዎችን ሕይወት አደጋ ላይ እንዳይጥሉ ለመከላከልና የተበላሸውን ዓለም አቀፍ የጥገኝነት ስርዓት ለማስተካከል ለውጥ ያስፈልጋል ብለዋል ቃል አቀባዩ። የሀገር ውስጥ መስሪያ ቤቱ አክሎ ሩዋንዳ ደህንነቷ የተጠበቀ እንደሆነችና የጥገኝነት ጠያቂዎችን ተቀብላ በዓለም አቀፍ ሰብአዊ መብት ሕጎች መሰረት እንደምታስተናግድ ገልጸዋል። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን UNHCR ጥገኝነት ጠያቂዎችን ከዩናይትድ ኪንግደም ወደ ሩዋንዳ መላክ ዓለም አቀፍ ሕግን እንደሚጻረር መግለጹ ይታወቃል። የዩናይትድ ኪንግደም የሀገር ውስጥ ጉዳይ ሚኒስተር ፕሪቲ ፓቴል መንግስት ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ ያቀረበው እቅድ የሚቃወሙ ሰዎች የተሻለ መፍትሄ ማቅረብ አልቻሉም ሲል ወቅሰዋል። ዘገባውን ከቢቢሲ ተዋስነው። በመጨረሻ የምንነግራችሁ ሌላኛው መረጃ በቀጥታ ወደ አልጄሪያ ያመራል። የአልጄሪያ ክርስቲያኖች አዲስ የቤተ ክርስቲያን መዘጋት እያጋጠማቸው ነው ተባለ። በአልጄሪያ የሚገኙ የክርስቲያኖች ደጋፊዎች ባለስልጣናት የአምልኮ ቦታዎችን ይዘጋሉ ሲሉ የጸሎት ጥሪ ለአልጄሪያ ክርስቲያኖች አቅርበዋል። ከሰሞኑ በቤጂያ የሚገኝ አንድ ቤተ ክርስቲያን የተዘጋ ሲሆን የተዘጋው ቤተ ክርስቲያን ከ300 በላይ አባላት ያሉት የኢግሊስ ፕሮቴስታንት ዲ አልጄሪያ ተባባሪ የሆነው ለፕሮቴስታንቶች አብያተ ክርስቲያናት ቡድን ነው። ቤተ ክርስቲያኗ አምልኮን በአስቸኳይ እንድታቆም ከሀገረ ገዢው ትዕዛዝ ተነግሯት ነበር ሲሉ የካናዳ የሰማዕታት ድምፅ የክርስቲያን ተሟጋች ቡድን አረጋግጧል። በአመራሮች በተለይም በፕሮቴስታንት አብያተ ክርስቲያናት ላይ የሚወሰደው ሰፊ የመንግስት እርምጃ አካል ነው ሲሉ በርካታ የቤተ ክርስቲያን ምንጮች ይገልጻሉ። ከህዳር 2017 ጀምሮ 17 አብያተ ክርስቲያናት የአምልኮ ተግባራቸውን እንዲዘጉ ወይም እንዲያቆሙ መታዘዙ ተዘግቧል። 44 ሚሊዮን ገደማ ህዝብ ያላት አልጄሪያ ከዛ ውስጥ 135 ሺህ ገደማ ክርስቲያኖች ሲሆኑ ሀገሪቱ ለክርስትና አስቸጋሪ ከሚባሉ የዓለም ሀገራት መካከል በ22ኛ ስፍራ ላይ ትገኛለች። መረጃው የወርዚ ኒውስ ነው። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ ቤተሰቦቻችን በዚህ ሰዓት ካቀረብንላችሁ መረጃዎች የትኛውን ወደዳችሁት? ምንስ መሻሻል ይገባል ትላላችሁ? ለማንኛውም በዚህ ሰዓት ልነግራችሁ የወደድናቸው መረጃ በዚህ ቋጨን። በአዳዲስ መረጃዎች ተመልሰን እንመጣለን። እስከዛው ቻናላችንን subscribe እና የምንለቃቸውን ቪዲዮዎች like በማድረግ ቤተሰብ ይሁኑ። አዳዲስ የክርስቲያን መረጃዎች ጥቆማ ካላችሁ በአድራሻቻችን ይደውሉልን፣ አሊያም መልእክት ይላኩልን። በድጋሚ እስክንገናኝ ሰላማችሁ ይብዛም።
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን።
ልዩ የሆነውን የሰላም ለዚህ ቤት የበዓል ፕሮግራማችንን ነው የተከታተላችሁ የምትገኙ።
ዘግይተው ቀስ እያሉ መንገድ ዘግተው የሚሄዱ ሰዎች ሰው ትበራለህ ሲባል የት ነው ማርፈው መሰለህ? ኤርታሌ ላይ ልታርፍ።
እዚሁ ላይ ልጨምርልህና እኔ ራሱ እስካሁን ልቤ እየመታ ነበር። አሁን ስስቅ ነው የሳኩት።
ኩኩሉ ኩኩሉ።
ትንሽ ቲያትረኛነትን ብናስወግድ ጥሩ ነው። የአደባባይ በጣም በቃ ሚስቴ ማለት ለእኔ ነገር ምንም አያስፈልግም። ሚስቴ ማለት ምናምን አያስፈልግም። ኑሮ መጀመሪያ በቃ።